ገንዘብሽን የፈለገ መስሎሻል? የትኛውን card swipe አድርጎ ነው እሱ? አይበላ፣ አይጠጣ፣ mortgage አይከፍል። ለዛ ነው contention ኑ፣ ለዛ ነው fight ኡ። አንድ ሰው ያለ ኃይል መኖር ምርጫው ነው። ተስፋ የሌለው ሰው እምነት የለውም። እምነት የሌለው ሰው ጸጋ አይለቀቅለት። ከዛ ቀን በኋላ ነው ኢየሱስ አጋንንት ማስወጣት የጀመረው። እኔ bulldozer spirit ነው የምለው፣ ክፋትን የሚጠራርግ ኃይል ከሌለ እንደዛ ይሻላል። ቤተ ክርስቲያን listen፣ እንደዚህ ዘመን ኃይል ያስፈለጋት ጊዜ ነው። እንዴት homeless የሚመስል ሰውን እዛ ቤተ መንግስት ላይ ስለሱ ድምፁ ሲሰማ ይፈሩታል፣ ያከብሩታል። God bless you። በጣም የሚገርም ጊዜ ነው ዛሬ ጌታ የሰጠን። በጣም አጭር ቃል ነው share ማድረጋችሁ። ዛሬ የምናገረው ስለ እግዚአብሔር ኃይል ነው። እስኪ የመንፈስ ቅዱስ ኃይል በሉ። ከዛ በፊት አንድ ነገር ልነግራችሁ እፈልጋለሁ። 23 June 23 ላይ baptism አለ። ስንቶቻችሁ ታውቃላችሁ? እና ለዛ ቀን በጣም እየተዘጋጀን ነው። Almost ዝግጅቱ አልቋል። ተጠማቂዎች እየተማሩ ነው። Every Monday, Wednesday, Sunday እኔ ራሴ ነኝ የማስተምራቸው። አሜን ነው። Monday 7 PM፣ Wednesday 7 PM። አንዳንድ ሰው ይቀናል። ለምን ብዙ ሰው ታስተምራለህ ብሎ። ስንት ሰው ላስተምርታል? ገና እውነቴን ነው እኮ የምላችሁ። I don't know፣ ብቻ ወደዛ አልሂድ። ገና አስተምራለሁ። ባርኩኝ፣ ገና ታስተምራለህ በሉ። አሜን። አዎ፣ ገና ብዙ disciple። እስኪ አሜን በሉ። እንዴ ገና ዝም ብሎ ወጀብ የማያስቆመው ምናምን እያልን እየዘመርን እምንቆም መስሏቸው ነው እንዴ? አንቆምም። እስኪ አትቆምም በሉኝ። ኢየሱስ ያድናል። ይህ ምንም አይነት ኃይል እኔን አያስቆመኝም። ለምን መሰላችሁ? እግዚአብሔር ነው ከኔ ጋር ያለው። አዎ፣ ደግሞ ልንገራችሁ፣ እናንተም አትቆሙም። በኢየሱስ ስም አትቆሙም። No devil, no man, no wicked man, no wicked woman, no witch, no magician, no any force in heaven, on earth, nothing can stop you in the name of Jesus። እንዴ ከኛ ጋር ያለው ማጃና ሀባ ካባራባሽ፣ ኧረ አሜን በሉ። ኢየሱስ ያለ በእኛ ውስጥ ያለው ይበልጣል። ዝም ብለን የምንቆም ሰዎች አይደለም። ኢየሱስ ያድናል። አሜን። ስንታይ የተናቅን ደካማ ልንመስል እንችላለን። ልክ ኢየሱስ እንደመሰለው ነው። ችግር የለብንም። አሜን ነው ወይ? አዎ። ያልተማሩ ፊደል ያልቆጠሩ ሰዎች መሆናቸውን አይተው ተደነቁ ይላል። ትዝ ይላችኋል። እንደ አባታቸው ነው የሚመስሉት፣ እንደ ኢየሱስ። ሐዋርያቱም እንደዛ ነው የመሰሉት። ሲያስሯቸው፣ ሲይዟቸው፣ ሲመቷቸው ቀላል መስሏቸዋል። ጠዋት ሲፈልጓቸው ግን እስር ቤት የሉም። ኧረ አሜን በሉ በኢየሱስ ስም። ጠዋት ሂዱ አምጡ እንረዳቸው ሲሉ ሲሄዱ የሉም። ያሰራችኋቸው ሰዎች ከተማ ሄደው እየሰበኩ ነው። ጮክ በሉና አልቆምም በሉ። ድገሙና አልቆምም በሉ። ይሄ ይኸውላችሁ፣ ይሄ prophetic word ነው በራሴ ህይወት ላይ የምትናገር። ፋይናንሳቸው አይቆምም፣ ትዳራቸው አይቆምም፣ አገልግሎታቸው አይቆምም፣ ክብራቸው አይቆምም፣ ትምህርታቸው አይቆምም፣ ስኬታቸው አይቆምም። በኢየሱስ ስም አትቆምም። ሰይጣን፣ ጠንቋይ፣ ሟርተኛ፣ መተተኛ፣ ምቀኛ፣ ደጋሚ፣ ደብተራ፣ የትኛውም ሰይጣን፣ የአየሩ አለቃ፣ ሲኦል ያለ demon ኤልዛቤል በሉ፣ የትኛውም የአጋንንት ኃይል፣ የትኛውም የክፉ ሰዎች ኃይል በጌታ በኢየሱስ ክርስቶስ ስም አያስቆማችሁም። ከአንተ ጋር ያለው ይበልጣል። ሃሌሉያ! አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሆናል። ይኸውላችሁ እኛ በደንብ ስሙ። እግዚአብሔር ሰው ሲፈጥር በስድስተኛው ቀን ማለት ነው። ሰው ሲፈጥር በስድስተኛው ቀን እንስሶች ፈጠረ፣ አትክልት ፈጠረ፣ ሁሉን ነገር ፈጠረና ሰው ፈጠረ። ሰው ፈጠረ እግዚአብሔር። ሰው ከፈጠረ በኋላ ወንድና ሴት አድርጎ ፈጠራቸውና እንዴት ነው ሰውን ሲፈጥር ያለው? ሌሎቹን ሁሉ ሲፈጥር ቃል አወጣ። ለምድር ቃል ይናገራል፣ ምድር እንስሳ ታወጣለች። እንዳለ ከምድር ነው የወጡት። አትክልቶቹም ከምድር ነው የወጡት። ለውሃ ተናገረ፣ ውሃ አሳዎችን ሰጡ። በቃ ሁሉ ፍጥረት ቃል ሲያወጣ ነው። ሰው ጋር ግን "Let us make man in our own image, after our own likeness"፣ በመልካችንና በምሳሌያችን እንፍጠር ብሎ ከምድር አፈር አበጀው ይላል። ከዛስ ምድር ላይ ያስቀመጠው። የእግዚአብሔር መልክና ምሳሌ ይዞ ምድር ላይ እግዚአብሔርን represent እንዲያደርግ ነው የተፈጠረው ሰው። ሰው የተፈጠረው እንደ ቅጠል፣ እንደ እንስሳ፣ ዝም ብሎ እንደ ፀሐይና እንደ ጨረቃ የሆነ ቀን የሚጠፋ አይደለም። No፣ እኔና እናንተ we are ይኸው ለዛ ነው አዲሱ ኪዳን ላይ "We are ambassadors of Christ" ይላል። ሰው የተፈጠረው የእግዚአብሔርን መልክ በምድር ላይ demonstrate ሊያደርግ ነው። ማን ነው አሜን የሚለኝ ሰው? ዛሬ ወደ identity የሚመልስ የእግዚአብሔር ቅባት ያገኛል። You know what? ይኸው listen፣ የእግዚአብሔር ሰው፣ the devil was not interested on beasts of the earth። አሳዎች ላይ ምንም interest የለውም ነበር። አየህ፣ እንስሶች ላይ ሄዶ ምንም አላደረገ። የተፈጠሩ አትክልቶች ላይ፣ ዛፎች ላይ ምንም ነገር ምንም interest የለውም። ሰው በምድር ላይ በእግዚአብሔር መልክና ምሳሌ እግዚአብሔርን ወክሎ ስለተቀመጠ ሰማይ የፈለገውን የእግዚአብሔር ዙፋን እዚህ መጥቶ ሰው ጋር ሄደ። ይኸው በቀላሉ አትገኙም በኢየሱስ ስም። አሜን በሉ፣ ግድ የላችሁም። ለዛ ነው the devil was interested on man። ሰው ጋር የሄደበት ምክንያቱ no፣ ይሄ ምድር የኔ realm ነው፣ የኔ ዓለም ነው። ሰማይ ነበርኩኝ ተባርሬያለሁ። እዚህ ግን ከኔ በላይ ሌላ ኃይል አይኖርም አለ። That's why devil is interested in you። አንተን የሚፈልግ፣ አንቺን የሚፈልግሽ ለዛ ነው። ገንዘብሽን የፈለገ መስሎሻል። የትኛውን card swipe አድርጎ ነው? እሱ አይበላ አይጠጣ፣ mortgage አይከፍል። ሰይጣን yes, he's not after your money. He's not after anything that you possess on earth። በምድር ላይ ስላላችሁ ነገር አይደለም ዲያብሎስ እናንተን የሚፈልገው፣ እኔን የሚፈልገው። It's because እኔና እናንተ የክርስቶስ ተወካዮች ነን። አሜን አሜን። ኢየሱስ ምን እንዳለ ታውቃላችሁ? የዚህ ዓለም አምላክ አለ። ኦ፣ የዚህ ዓለም አምላክ አለው እኮ፣ ጌታ እኮ ነው ያለው። የዚህ ዓለም አምላክ አሁን ይለቀቃል አለ። በቃ እኔ ግን በእኔ ላይ ግን አንዳች የለውም አለ። አይገርም? በእኔ ላይ አንዳች የለውም። ይኸው ልንገራችሁ፣ because of Jesus ሰይጣን በአንተ ላይ አንዳች የለውም። በኢየሱስ ምክንያት ዲያብሎስ በአንቺ ላይ አንዳች የለውም። በእኔ ላይ ግን አንዳች የለውም አለ ኢየሱስ። የዚህ ዓለም ገዢ ብሎ ጠራው ኢየሱስ። ጳውሎስ ደግሞ ምን አለ? የዚህ ዓለም አምላክ የማያምኑትን ሐሳባቸውን አሳውረዋል። The God of this world has blinded the mind those who does not believe. Why is the devil blinding man? Why not animal? ሰው የእግዚአብሔር መልክ ነው። ከዛ በጣም ደግሞ የሚገርመኝ ነገር ልንገራችሁ። ምዕራፍ 1 ላይ እኮ ነው እግዚአብሔር ሰውን ሲፈጥር፣ ገና ምዕራፍ 2 ላይ ነው በእጁ አበጅቶ እፍ ያለበት መንፈስ ቅዱስ። ምዕራፍ 1 ላይ እንደዚህ ይላል፣ ወንድና ሴት አድርጎ ፈጠራቸው ይላል። ወንድ ሆነ የእግዚአብሔር representative ነው። ብዙ escort አለ ግራና ቀኝ፣ መላእክቶች ከበው ነው የምትንቀሳቀስ። ሴትም ሁኚ ወንድም ሁኚ፣ ኧረ አሜን ነው ወይ? ጳውሎስ መጣና በአዲሱ ኪዳን ወንድ የለም፣ ሴት የለም፣ ግሪክ የለም፣ አይሁድ የለም፣ ትልቅ የለም፣ ትንሽ የለም። ኧረ አሜን የሚለኝ ሰው ማን ነው? ዛሬ የሆነ ሰው ላይ ኃይል ይምጣ። የእግዚአብሔር ኃይል ያግኛችሁ በኢየሱስ። ትልቁ fight ነው። ትልቁ ጠላት አማኞችን fight የሚያደርግበት area ምን እንደሆነ ታውቃላችሁ? Identity ነው። Identity ነው። Identity።
በክርስቶስ ያለን ማንነት። ኢየሱስ ምድራዊ ላይ ከምንፈልገው ነገር ላለፈ purpose ነው የሞተው። በምድር ላይ እኛ ለምንፈልገው blessing ለምንለው፣ በምድር ላይ ለምንፈልግ፣ ለምንሮጥለት፣ ከሰው ጋር ለምንጣላለት፣ ሰው ከሰው ጋር ጠላት ለምንሆንለት፣ ምድራዊ በረከት ከምንለው፣ ከቤት፣ ከገንዘብ፣ ከሚሊዮነርነት፣ ከምድራዊ ከዛ በላይ ለሆነ ነገር ነው ኢየሱስ የሞተው። ኢየሱስ የሞተው እግዚአብሔር ልጁን፣ አንድ ልጁን ለእኔና ለእናንተ መስዋዕት ያደረገው የልጁን መልክ ባንተ መልክ ሊገልጠው። ጳውሎስ እኮ እንደዛ ነው ያለው። የኢየሱስን መልክ በእኔ አይነት ሊገልጠው፣ በእኔ አይነት። ኢየሱስን በአንቺ የመግለጥ ዓላማ ነው የእግዚአብሔር ዓላማ። አሜን ናችሁ? አረ አሜን ነው ወይ? አረ አሜን ነው ወይ? አረ አሜን አሜን። ለዛ ነው contention ኑ፣ ለዛ ነው fight ኡ። It's not about your marriage. It's not about your health. It's not about your finances. It's not about anything. It's about your identity. ጠላት ከመጀመሪያው ኢየሱስ እግዚአብሔር እኮ ሲናገር ምንድን ነው ያለው? እባቡ ምንድን ነው ያለው? እሱ እግርህን ይቀጠቅጣል እ አንተ ደግሞ ለምን መሰላችሁ? እግር ምን መሰላችሁ? You know እግር destiny ነው። እግር destiny ነው። እግር destiny ነው። What is the destiny of man? To represent God on earth. ከዛ በኋላ chapter ኡን ሲጨርስ በአዳም ጊዜ አዳም እንዳይሞት ተደርጎ ነው የተፈጠረው። ግን በኃጢአት ምክንያት ሞት ገባ። ሞትም ከመጣ በኋላ አሁን እንግዲያው በክርስቶስ ኢየሱስ ያንን የአዳምን ሕይወት ከእንደገና restore ነው ያደረገልን ጌታ። በኢየሱስ ክርስቶስ ስም ተራነት ወደቀ። ተራነት ተመታ። ኧረ ኢየሱስ ያድናል። አሜን አሜን። ስለዚህ ይኸውላችሁ እኔና እናንተ ጌታን ስንቀበል የሆነ ነገር አለ። አንደኛ ጢሞቴዎስ ምዕራፍ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7፣ ሁለተኛ ጢሞቴዎስ 1:7፣ የእግዚአብሔር ኃይል የእግዚአብሔር ይቅርታ የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ከጎናችሁ ያለውን ሰው ስበኩልኝ። እግዚአብሔር በሉ ላንተ የሰጠ የኃይል መንፈስ ነው በሉት። የፍቅር መንፈስ ነው በሉት። ራስን የመግዛት መንፈስ ነው በሉት። የፍርሃት መንፈስ አልሰጠህም በሉት። ደስ አይል? እግዚአብሔር የኃይል፣ somebody say ኃይል። ጮክ በሉና ኃይል በሉ። Listen to me. ይህ ኃይል የሚባለው ነገር ለእያንዳንዱ ዳግም ለተወለዱ ሰዎች ሁሉ የተለቀቀ ነገር ነው። አንድ ሰው ያለ ኃይል መኖር ምርጫው ነው። Yes, ምርጫ ነው፣ ምርጫ ነው። ያለ ኃይል መኖር የአማኙ ምርጫ ነው። It's your choice. Listen to me. ኢየሱስን መርጣችሁ ነው የተቀበላችሁት ወይስ በግድ ነው በጠመንጃ ነው የተቀበላችሁት? ኢየሱስን መርጠን ስለተቀበልን ከኢየሱስ የምንቀበለውን ነገር በሙሉ መርጠን ነው፣ ፈልገን ነው የምንቀበለው። ጸጋው በእምነት አድኗችኋል። አራት ነጥብ። አሜን። ጸጋ activate የሚሆነው በእምነት ነው። እምነት ደግሞ activate የሚሆነው በተስፋ ነው። እምነት ተስፋ የምናደርገውን ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ። አሜን ናችሁ? ተስፋ የሌለው ሰው እምነት የለውም። እምነት የሌለው ሰው ጸጋ አይለቀቅለትም። አሜን ነው። ለዛ ነው ኢየሱስ ክርስቶስ ጴጥሮስን እንደዚህ አለው፣ ስምዖን ጴጥሮስ ሆይ ሰይጣን እንደ ስንዴ ሊያበጥርህ ፈለገ፣ እኔ ግን እምነትህ እንዳይጠፋ ስላንተ ማለድኳል። ለምን? ጴጥሮስ እምነት ከሌለው power የለውም። ዛሬ የሆነ ሰው የኃይል መንፈስ ያገኘዋል። ኃይል አስፈላጊ ነገር ነው። ኃይል በጣም አስፈላጊ ነው። ጴንጤ ያለ ኃይል አያምርበትም። አሜን በሉ በጌታ። ጴንጤ ያለ ኃይል አያምርበትም። አለበለዚያ ሁላችሁ ዲያብሎስ ጢቢ ጢቢ ነው የሚጫወትበት። ከፈለገ ቤቱ፣ ከፈለገ ትዳሩ፣ ከፈለገ ሱቁ ላይ፣ ከፈለገ ንብረቱ ላይ፣ ከፈለገ ልጆቹ ላይ እንደፈለገ ነው። ዛሬ በጌታ በኢየሱስ ስም በኃይል ተሞልተን እንወጣለን።
የትም ስፍራ ይሁን ሩቅም ይሁን በኢየሱስ ክርስቶስ ስም ኃይል እናባረዋለን። የሆነ ሰው በኢየሱስ ስም ይበል። አያችሁ፣ የኃይል መንፈስ አለ። ይሄ የኃይል መንፈስ ሁላችን ዳግም ስንወለድ ተቀብለነዋል። ያለ ኃይል መኖር አንችልም። አላችሁ ከኔ ጋር? ኃይል መንፈስ ነው። ኃይል የመንፈስ ቅዱስ አይነት ነው። One of the spirits of the Lord ነው። አንዱ ከእግዚአብሔር መንፈሶች አንዱ ነው ኃይል። ኢሳይያስ ምዕራፍ 11 ቁጥር 2 ላይ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የኃይል መንፈስ፣ የምክር መንፈስ፣ እነዚህ መንፈስ ሌላ ምንድን ነው የሚለው? ኢሳይያስ ምዕራፍ 11 ቁጥር 2፣ I want to call all of them። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ የምክር መንፈስ፣ እግዚአብሔርን የመፍራት መንፈስ። እችን ነው የቀረችኝ። እግዚአብሔርን የመፍራት መንፈስ። ከነዚህ መንፈሶች አንዱ የኃይል መንፈስ ነው። ኃይል በጣም አስፈላጊ ነው። ኃይል ከኃይሎች በላይ ያደርጋችኋል። ኃይል ከሁኔታ በላይ ያራምዳችኋል። ኃይል ከጭንቀት በላይ ያስኬዳችኋል። የእግዚአብሔር መንፈስ ቅዱስ ኃይል ለቤተ ክርስቲያን እንደሚያስፈልግ ለምንም አያስፈልግም። ያለ ኃይል ሰው ማዳን አንችልም። ያለ ኃይል በሽተኛ አይፈወስም። ያለ ኃይል አጋንንት አይወጣም። ያለ ኃይል ሰዎች በመንፈስ ቅዱስ አይሞሉም። ያለ ኃይል የሚሆን ምንም ነገር የለም። You need power for everything as a child of God, especially እኔና እናንተ ጠላታችን ዲያብሎስ እያለ እየተሸነፍን እየወደቅን እንድንነሳ አይደለም የእግዚአብሔር intention። የእግዚአብሔር intention ከክብር ወደ ክብር፣ ከኃይል ወደ ኃይል። የእግዚአብሔር መንፈስ ቅዱስ ኃይል ዛሬ የሆነን ሰው ያግኘው። አሜን የሚለው ሰው ማን ነው? አሜን፣ አሜን፣ አሜን። Listen፣ ይህንን ኃይል በጣም importance ኡን ለማስረዳት ስለዚህ ቃል በጌታ ፊት ስጸልይ፣ በጌታ ፊት ስዘጋጅ እግዚአብሔር ያስተማረኝን ነገር ነው የምነግራችሁ። እግዚአብሔር ራሱ በምድር ላይ የሚሰራውን ነገር ሁሉ ያለ ኃይል አይሰራም። አሜን። ይኸው ኢየሱስ ጋር እንሂድ። ማርያም ጋር መጣ ገብርኤል። ሰላም አላት። ታረግዣለሽ፣ ትወልጃለሽ አላት። ይሄማ አይሆንም አለች። ምን እንዳለ ታውቃላችሁ? መንፈስ ቅዱስ በአንቺ ላይ ይጸላል። ከዛስ የልዑል ኃይል፣ እስኪ ኃይል በሉ። ኢየሱስ የተረገዘው በኃይል ነው። ኢየሱስ ወደ ምድር የመጣው በኃይል ነው። ያለ ኃይል አልመጣም ኢየሱስ። ኢየሱስ ለምን መጣ? ያው assignment ኡን ሁላችንም እናውቃለን። ኢየሱስ ግን ወደ ምድር ለመምጣት he came with power. The power of the Almighty shall overshadow you. ይመጣል፣ በአንቺ ላይ በኃይል ይመጣል። የልዑል መንፈስ አለ፣ ኃይል ይመጣብሻል አላት። ማርያም ያረገዘችው ቆንጅዬ ጻድቅ ስለሆነች ሳይሆን ማርያም ያረገዘችው የእግዚአብሔር ኃይል ስላገኛት። አሜን ናችሁ ወይ? አሜን አሜን። እሱ ብቻ አይደለም። ኢየሱስ ሉቃስ ምዕራፍ 4 ቁጥር 14 ላይ ኢየሱስ ሊጾም ሄደ፣ ጾመ፣ ጸለየ፣ ተመለሰ። ሉቃስ 4:14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። የዛኔ ነው አገልግሎት የጀመረው። ያለ ኃይል ኢየሱስ ወደ preaching አልሄደም። ከዛ ቀን በኋላ ነው ኢየሱስ አጋንንት ማስወጣት የጀመረው። ይኸውላችሁ አሁን ስሙ፣ ኢየሱስ ፍጹም አምላክ ፍጹም ሰው፣ አሜን። ኢየሱስ ክርስቶስ እየጾመ እያለ አጋንንት መጣ። ትዝ ይላችኋል አይደል? ሲያወራው ሲመልስለት፣ ሲያወራው ሲመልስለት ነበር እ ከዛ ሂድ አለው። ኢየሱስ ክርስቶስ ጾሙን ከጨረሰ በኋላ፣ ኃይል ከተቀበለ በኋላ ሰይጣን እንደ በፊቱ conversation የለም። ሲያየው ይጮሃል። ከየት መጣህ? የእግዚአብሔር ልጅ ሆይ፣ ያለ ጊዜያችን፣ ያኔ ያለ ጊዜያችን አላለውም። እስኪ ድንጋዩን እንደዚህ አድርግ ይፎካከረው ነበር። ኃይል ከመጣበት በኋላ ግን የሆነ ሰው እንደዚህ ሆኖ ይወጣል ዛሬ። የሆነ ሰው እንደዚህ ሆኖ ይወጣል ዛሬ። ያ ሰው እኔ አንዱ ነኝ። ሌላ ሰው ካለ ከኔ ጋር ጮሆ አሜን ይበለኝ።
አያችሁ፣ ኢየሱስ ኢየሱስ እኮ ነው። ኢየሱስ እኮ ነው። ኢየሱስ ግን ከኃይል በኋላ ያ ብረት የሚሰባብረው እብድ ትዝ ይላችኋል። ወንዝ ተሻግረው ሲደርሱ ኢየሱስ አየውና ሰው እኮ በሱ ጋር መሄድ አይችልም፣ ብረት ይሰብራል፣ too powerful ነው። አየውና የእግዚአብሔር ልጅ ሆይ አቃጠልከኝ፣ ወይኔ እንደ በፊቱ እስኪ ድንጋዩን ቀይረው ምናምን መበሻሸቅ ቀረ። ይኸውላችሁ ከዚህ ቀን በኋላ የእግዚአብሔር ኃይል በአንቺ ላይ ይመጣል። ከሰይጣን ጋር መበሻሸቅ ታቆማለህ። ውጣ በኢየሱስ ስም ትለዋለህ። ኃይል ባንቺ ይገለጣል። ኃይል ባንተ ይገለጣል።
You need power. You need power. ኢየሱስ ያለ ኃይል፣ ኢየሱስ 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 እኮ ነው የምላችሁ። በመንፈስ ኃይል ወደ ገሊላ ወረደ። ኢየሱስ ያለ ኃይል ምንም አላ ዮሐንስ መጥምቁን ደግሞ እግዚአብሔር በምድር ላይ የሚሰራውን ነገር ሁሉ በኃይሉ ነው የሚሰራው ያልኩኝ ነው። ዮሐንስ መጥምቁ ጋር ስትመጡ መጥምቁ ዮሐንስ ሉቃስ ምዕራፍ 1 ላይ እሱ ይሄም ያለ መጥምቁ ዮሐንስ ይመጣል። እሱ የሚመጣው ማን ነው? እሱ ኤልያስ ነው። ትዝ ይላችኋል። በኤልያስ መንፈስና ኃይል በሉ እንጂ፣ by the spirit and power of Elijah ነው የሚነሳው። ዮሐንስ መጥምቁ በምድር ላይ ሲነሳ በኃይል መንፈስ ነው የተነሳው። ይኸውላችሁ አንድ ነገር ልንገራችሁ፣ እግዚአብሔር የነገረኝ ለኔ፣ ኢየሱስ ዳግም መምጣት ካለበት የኤልያስ መንፈስ በሰዎች ላይ መስራት አለበት። አሁን ነው እኮ የምላችሁ ነው። በደንብ አልሰማችሁኝም። የ spirit and power of Elijah ካልተገለጠ በስተቀር ኢየሱስ አይመጣም፣ አይመጣም። ለኢየሱስ መንገድ ጠራጊው ዮሐንስ መንገድ የጠረገው በኤልያስ መንፈስና ኃይል ነው። ያለ ኃይል ቡልዶዘር ሆኖ አልተገለጠም። መንገድ ጠራጊ አይደለም የሚለው የእግዚአብሔር ቃል። እኔ bulldozer spirit ነው የምለው፣ ክፋትን የሚጠራርግ። አሜን፣ አሜን፣ አሜን። ሰዎች ሁሉ እያዩት እየፈሩ ወደ ቤተ ክርስቲያን፣ ወደ ኢየሱስ፣ ወደ እግዚአብሔር መንግስት እንዲመጡ። የኤልያስ መንፈስና ኃይል ማለት ኤልዛቤልን የፈጠፈጠው ማለት ነው። አላችሁ ከኔ ጋር? ያ መንፈስ በቤተ ክርስቲያን ተገልጦ ማለት ነው። ቤተ ክርስቲያን supernatural የሆነ፣ extraordinary የሆነ፣ ታይቶ ተሰምቶ የማያውቅ አይነት ኃይል፣ ፈውስ፣ deliverance፣ ነፍሳት እንደው እንዲህ መረብ የሚበጥስ የነፍሳት እንደዛ አይነት ነገር ሲታይ ነው። የዛን ጊዜ ኢየሱስ ሊመጣ ነው። አሁን አይደለም ኢየሱስ የሚመጣ። ኢየሱስ አንተን በኃይል ቀብቶ ነው የሚመጣው። ያልተገለጠ ኃይል አለ። ገና በምድር ላይ ያልተገለጠ ኃይል አለ። ሰው እየጠበቀ እንደዚህ የሚረብብ ኃይል አለ። ገና እንዲህ እያለ የሆነ ረሃብተኛ የሚጠብቅ ኃይል አለ። ያ ኃይል የሆነ ሰው ውስጥ ይግባ ዛሬ። ያ ኃይል የሆነን ሰው ያግኝ ዛሬ። አላችሁ ከኔ ጋር? አሜን፣ አሜን። የእግዚአብሔር ኃይል ከሌለ፣ የእግዚአብሔር ኃይል ከሌለ ምድር ላይ የእግዚአብሔርን assignment መስራት አይቻልም፣ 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 አይቻልም። የእግዚአብሔር ኃይል ከሌለ አንድ ክርስቲያን በአግባቡ ኢየሱስ እንደሚፈልገው መኖር አይችልም። አላችሁ ከኔ ጋር? ኃይል የሌለው ክርስቲያን መጸለይ መንበርከክ አይችልም። ኃይል የሌለው ክርስቲያን ከቃሉ ጋር ጊዜ ማሳለፍ energy የለውም። ኃይል የሌለው ክርስቲያን በተለያየ መንፈሳዊ activity ዎች ላይ የመገኘት አቅም የለውም። ኃይል ያስፈልጋል። ኃይል ያስፈልጋል። አሜን ናችሁ ወይ? ኧረ ኃይል ያስፈልገናል። ኃይል ያስፈልገናል። ኃይል ያስፈልጋል። ስብከት ራሱ ያለ ኃይል ደስ አይልም። አስቀምጦ መሄድ ነው። ቢዝነስ ነው የሚሆነው ያለ power። እውነቴን ነው የምላችሁ። በቃ በቃ ኃይል ከሌለ ቁጭ ብሎ የሆነ ኃይል ያለበት ቦታ መማር ይሻላል። አይደለም እንዴ? ያ ኃይል ከሌለ፣ እግዚአብሔር ኃይሉን ካልገለጠ ለምንድን ነው ሰው የምናደክመው? አይደለም እንዴ? ጌታ ምስክሬ ነው እንዴ። ቢዝነሴን እየሰራው እየመጣው ጎበዝ member መሆን እችላለሁ። እኔ አንደኛ ለቤተ ክርስቲያን ለፓስተሩ የማስብ ሰው መሆን እችላለሁ። ኃይል ከሌለ እንደዛ ይሻላል። ቤተ ክርስቲያን listen፣ እንደዚህ ዘመን ኃይል ያስፈለጋት ጊዜ የለም። ኃይል ስለሌለ ወንድም ወንድሙ ላይ ጠላት ነው። ኃይል ስለሌለ በፌስቡክ መበሻሸቅ ነው፣ በቲክቶክ መጣላት ነው።
Because there is no power, there is only talk. የእግዚአብሔር መንግስት ደግሞ is demonstration of power፣ ኃይል ነው። የእግዚአብሔር መንግስት ቃል ብቻ አይደለም። አረ አሜን ነው ወይ? ሰው ለማዳን ስትመሰክሩ ኃይል መገለጥ ይጀምራል። አገልጋዮች ስታገለግሉ ኃይል መገለጥ ይጀምራል። ማን ነው አሜን የሚለኝ ሰው ዛሬ በኢየሱስ ስም? ያለ ኃይል ምን ይሰራል? ሰው ማድከም አይደለም እንዴ? ኢየሱስ በመንፈስ ቅዱስ ኃይል ተጸነሰ፣ ጾመ፣ ጸለየ፣ በመንፈስ ቅዱስ ኃይል ወደ ገሊላ ተመለሰ። ዮሐንስ መጥምቁ በኤልያስ መንፈስና ኃይል በምድር ላይ ያገለገለ ተፈርቶ። ዮሐንስ የሚለብሰው ልብስ የሌለው፣ የሚበላው ምግብ የሌለው፣ ጸጉሩን ያልተላጨ ሰውዬ መንግስት ይፈራዋል። ንጉስ እንዴት homeless የሚመስል ሰውን እዛ ቤተ መንግስት ላይ ስለሱ ድምፁ ሲሰማ ይፈሩታል፣ ያከብሩታል። Because of the power that was upon his life። ይኸውላችሁ ኃይል ሲመጣባችሁ ጠላት ይፈራችኋል። ያ ኃይል የሆነ ሰው ላይ ይምጣ። የተጠማ ሰው ላይ ይሄ ኃይል ይረፍ በኢየሱስ። ይኸውላችሁ because of the power በእሱ ላይ የነበረ ኃይል ስለነበረ ከሰፈር ሰው፣ ከሌሎች አገልጋዮች፣ ብዙ አገልጋይ ነበረ እኮ በዮሐንስ ዘመን። የእሱ ግን የተለየ ነው። በቃ የእሱ ግን ሊደበቅ አይችልም። ኃይል ሲመጣባችሁ መደበቅ አትችሉም። ኢየሱስ ያድናል። ሌላ ልንገራችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኢየሱስ እንደዚህ አላቸው፣ ሂዱ በኢየሩሳሌም ጠብቁ፣ መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ። ከዛ በኋላ በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳር ምስክሮቼ ትሆናላችሁ። እኔን ይዛችሁ ትሄዳላችሁ፣ እኔ እዛ አለሁ እያላቸው ነው ኢየሱስ። ሐዋርያቱ ኢየሱስ ክርስቶስ ስራ ያስጀመራቸው ኃይል ሰጥቷቸው፣ ያ ኃይል ያስፈልገናል። Demon ፈነጨ እኮ ጴንጤ ላይ፣ አይደለም እንዴ? እውነት አጋንንት ፈነጨ እኮ። ጠላት እንደፈለገ ማድረግ ጀመረ። አማኝን እንደፈለገ abuse ማድረግ ጀመረ። የኢየሱስ ስም የተቀመጠበትን ሰው መድፈር ጀመረ። ብዙ ደግሞ አማኝ የሚመስለው ቅድም እንደነገርኳችሁ ሰይጣን ጥሉ ከትዳሩ ጋር ወይ ከሳንቲሙ ጋር ወይ ከምናምኑ ጋር ይመስለዋል። ከ identity ጋር ነው ያንተ ጥሉ፣ ከ identity ጋር ነው፣ ከማንነት ጋር ነው። በክርስቶስ ከተደረከው ያንን ነገር ይሄንን አይደለህም እያለ ነው ጠላት አንተን የሚዋጋ። Can you imagine when the devil is preaching to a believer and he's talking to a believer and he's saying, "No, you are not this. You are not what God says you are." እንደዛ እኮ እያለ ነው። እግዚአብሔር ያለውን አይደለም። እስኪ የት አለ ይላል። እስኪ የት አለ? እኛ ከዛ በኋላ የ Old Testament ጥቅስ ብቻ እየጠቀስን እናለቅሳለን። You are New Testament believer። አረ አሜን በሉ። አንተ የአዲስ ኪዳን ሰው ነህ። አሜን። በዓለም ካለው ይልቅ በአንተ ውስጥ ያለው አረ ይበልጣል በሉ። ካመናችሁ ይበልጣል በሉ። ኃይል፣ ብዙ አይነት ኃይሎች አሉ። አሁን ጊዜ ስለሄደ ብዙ አልናገረውም። በቃ መጨረስ አልችልም። ይሄንን yo, there are different kinds of power በአማኝ ላይ ሲገለጥ። ኃይል፣ የእግዚአብሔር ኃይል ሲመጣ፣ የመንፈስ ቅዱስ ኃይል ሲመጣ ሰው ላይ በብዙ አይነት መንገድ ይገለጣል። ይሄ ምን አይነት power አለ መሰላችሁ? እግዚአብሔር ልጁ ሊያደርግ በኃይል ነው ልጁ ያደረገ፣ ታውቃለህ አይደል? ለተቀበሉት ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። በእንግሊዝኛ King James Version ላይ አንብቡት። He gave them power to become sons of God ነው የሚለው። You became a son of God, a child of God by the power of God። አረ አሜን በሉ። ምንድን ነው ቃሉ በጣም አልተመቻችሁ መሰለኝ። Wait, wait፣ ስሙኝ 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 ስሙኝ። የእግዚአብሔር ኃይል ነው ልጁ ያደረጋችሁ። እንዴት ብዬ ላስረዳችሁ መሰላችሁ? ሮሜ 1:16 ላይ በወንጌል አላፍርም አይደል? ወንጌል ምንድን ነው አለ? የእግዚአብሔር ኃይል ለማዳን ነው። Gospel is power። ወንጌል ኃይል ነው። ወንጌል ፊደል አይደለም፣ የተጻፈ የሆነ የድሮ መጽሐፍ አይደለም። ወንጌል የእግዚአብሔር ኃይል ነው። The gospel is the power of God። አሜን ነው። ስለዚህ እኔና እናንተ አሁን የእግዚአብሔር ልጅ ለመሆን አለ አሰራር፣ የኃይል አሰራር አለ። ከዛ ሌላ ቦታ ልንገራችሁ። ኢየሱስ ክርስቶስ አንድ ሀብታም ሰውዬ ምን አለው? ሁሉን ነገር ሽጥና ለድሃ ስጥ ሲለው እንዴት ይሆናል አለ። ከፍቶት ሄደ ይላል። ለባለጠጋ የእግዚአብሔር መንግስት መግባት በጣም ጭንቅ ነው አለ። ትዝ ይላችኋል። ከዛ በኋላ ጌታ ምን አለ? እንዴ ታዲያ እዚህ ማን ይድናል? ግመል በመርፌ ቀዳዳ ማለፍ ማለት ነው። ስለዚህ ማን ይድናል ጌታ ሆይ አሉት። ምን እንዳለ ታውቃላችሁ? ለሰው የማይቻል ለእግዚአብሔር ይቻላል። Salvation is the power of God. So the power of God saved you. የእግዚአብሔር ኃይል ነው ያዳነን። የእግዚአብሔር ልጅ ለመሆን ራሱ የሆነው በእግዚአብሔር ኃይል ነው። ዝም ብሎ ምስኪን የሚል የአበሻ ክርስትና አይመቻችሁ። Power እንዴ ምንድን ነው ማባበል? ዲያብሎስን ውጣ በኢየሱስ ስም ብሎ ማዘዝ ነው እንጂ። ኧረ አሜን በሉ በኢየሱስ ስም። ቤተሰብ ላይ ሲፈነጭ፣ ዘመዶቻችሁን እንደ አንቆ ሲይዝ በሃይማኖት spirit እናንተ አትሰብሩትም እንዴ? ጮክ በሉና በኢየሱስ ስም በሉ። ኃይል አለ። ዛሬም ኃይል አለ። ዛሬም ኃይል አለ። አረ ዛሬም ኃይል አለ። ሌላ የእግዚአብሔር ኃይል እንዴት መሰላችሁ የሚሰራው? ለመመስከር፣ ለመስበክ፣ ለመዘመር፣ ለማገልገል ደግሞ ኃይል አለ። ቅድም የነገርኳችሁ ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዛ በኋላ ምስክሮቼ ትሆናላችሁ። ያ ኃይል አሰራር ነው፣ ሌላ ነው። ያ ኃይል እነሱ ድሮ የላቸውም ነበር። ከኢየሱስ ጋር saved ሆነው ነበር ሲመላለሱ የነበሩት። አሜን አሜን። ድነው ነበረ። ግን ያ ኃይል እስኪመጣ ድረስ ማገልገል አልቻሉም። አላችሁ ከኔ ጋር? ሌላስ በጣም የምወደው ቃል ዘዳግም ምዕራፍ 8:18፣ እስኪ አማን አንብብልኝ። Deuteronomy 8:18፣ በእንግሊዝኛ ነው የምወደው። KJV please። KJV በጣም ደስ ይለኛል። ይሄ ቃል ዛሬ የሆነ ሰው ያርፍበታል። ይሄ ቃል አሜን አሜን አሜን። Can you ቃልዬ mic ስጠው። ዘዳግም 8:18።
But thou shalt remember the Lord thy God, for it is he that giveth the power to get wealth, that he may establish his covenant which he sware unto thy fathers.
It is he that gives the power to get what?
Wealth.
Wealthy ለመሆን፣ ሀብታም ለመሆን ደግሞ የሚሆን ኃይል አለ። የእግዚአብሔር ኃይል ነው ሀብታም የሚያደርግ። ኃይል ሲባል የሆነ ተንቀጥቅጦ መውደቅ ብቻ እንዳይመስል። ወይኔ መድኃኒዓለም! አረ ግድ የላችሁም። ኃይል ሲያገኝ፣ ይሄ ኃይል ሲመጣብህ የሰለሞን መንፈስ ነው የሚያገኝ።
አሜን።
የሆነ ሰው ላይ ዛሬ ይሄ ይምጣ በኢየሱስ ስም።
አሜን።
Power to get wealth። Rich አይደለም ያለው። Wealthy እና rich ይለያያል። Wealthy ሌላ level ነው። ይሄን ለመቀበል በጣም አበሻ ይከብደዋል። ግን በእግዚአብሔር ኃይል ግቡበት። አሜን አሜን። ሀብትን ለማከማቸት ኃይልን ይሰጣል ይላል። ደስ ሲል አያችሁ፣ ይህም ኃይል አለ። የእግዚአብሔር ልጅ ለመሆን ኃይል አለ። ለማገልገል ኃይል አለ። Power አሁን ለምሳሌ ሰለሞንን ያገኘው ኃይል ይሄ ነው። ካንተም በፊት ካንተም በኋላ እንደዚህ አይነት ሀብታም አይነሳም አለ። በቃ ይሄ ኃይል ነው ያገኘው። እግዚአብሔር ደግሞ ይኸውላችሁ እነዛን ቀይ ባህር አሻግሮ ያዳናቸውን ህዝቡን ሀብታም አደረጋቸው። He promised them wealth። ይሄ ኃይል ነው፣ የእግዚአብሔር ኃይል ነው። አሜን አሜን። ሌላ ደግሞ ትንቢትን ለማስፈጸም፣ የተስፋ ቃልን ለማስፈጸም የሚሆን ደግሞ ኃይል አለ። ይሄ ኃይል ዕብራውያን 11:11 ላይ ሳራ ለመጸነስ በእምነት ምን አገኘች? ኃይልን አገኘች። ሳራ ከአብርሃም ጋር ስለተኛች እንደጸነሰች እንዳይመስላችሁ። ያማ ብዙ ጊዜ ያደርገው ነበር። ያንማ ብዙ ጊዜ በቃ ዝም ብለው enjoy ነው የሚያደርጉት። ልጅ ሲያምራቸው ጎረቤት ሂድ ነው የምትለው። አዎ፣ ሳራ የጸነሰችው በእግዚአብሔር ኃይል ነው። አረ አሜን በሉ። አረ አሜን በሉ። እግዚአብሔር አምላክ በዚህ ኃይል ዛሬ በረከታችሁን ያስጸንሳችሁ። አሜን አሜን። ይሄ ኃይል አለ። ይሄ ሳራ የሰማችው የትንቢት ቃል አለ። ያንን የትንቢት ቃል fulfill ለማድረግ የእግዚአብሔር ኃይል ነው የጎበኛት።
ክርስቲያን, you need power, you need power። አረ you need power። ኃይል ያስፈልግሃል። አረ ኃይል ያስፈልግሻል። እውነቴን ነው የምላችሁ። እኔ በጣም ሁልጊዜ የምነግራችሁ ቃል አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 19፣ ዓለም በሙሉ በክፉ እንደተያዘ እናውቃለን ይላል። ዓለም በሙሉ፣ በእንግሊዝኛ እንደውም ደስ ይላል። The world light is like founded on wickedness ይላል። ዓለም መሰረቷ ራሱ መቀየር አንችልም እኮ ዓለምን። በዚህ ግን ክፉ በሆነ ዓለም በኃይል dominate አድርገን መኖር ነው። አሜን አትሉም? ያ ብቻ ነው ያለ አማራጭ። አዎ፣ በእንትን አያዋጣም። ጌታ ይመስገን ሰላም ነው ስትሉ ሰላም ነው ይላል አንዳንድ ሰው። ሰላም አይደለም ማለቱ ነው። ጌታ ይመስገን ማለት ቻይንኛ ነው። ምንም ሰላም የለም እያላችሁ ነው። ሳብ አድርጋችሁ ምንድን ነው በሉት። እውነቴን ነው የምላችሁ። በዚህ አይነት በመቅለስለስ የምናሸንፈው demon የለም። Demon ን command ነው የምታደርገው። ኧረ አሜን በሉ በኢየሱስ ስም አሜን። የመጨረሻውን ኃይል ልንገራችሁ እና እንጸልይ። ይህን መጨረስ አልችልም ዛሬ፣ በጣም ብዙ፣ በጣም በጣም ጊዜ ወይም በሚዲያ አስተምሬ እለቅላችኋለሁ፣ ታዩታላችሁ። በጣም ይጠቅማችኋል። Listen, ይሄው የምነግራችሁ ኃይል ደግሞ is a power for self protection፣ ለራስክ፣ ለ family ክ፣ ለአንተ ነገር፣ ለአገልግሎትህ፣ ለስራህ፣ ለቢዝነስህ፣ ለልጆች፣ ለአንተ ለሆነ ነገር self protection power። ይሄንን ኃይል የቱ ጋር መሰላችሁ ኢየሱስ የሰጣቸው? ሉቃስ ወንጌል ምዕራፍ 10 ቁጥር 19፣ እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። I give you power ነው ያለው to tread on the serpent and the scorpion. You know, this power is not for ministry. No, the power for ministry is Acts chapter 1 verse number 8. That's power for ministry. ለአገልግሎት የሚሆነው ኃይል ያ ነው። ይሄኛው እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን። ይሄኛው ኃይል ለራስ ነው። ለራስ፣ ለትዳር፣ ለቤት፣ ለቢዝነስ፣ ያንተ የሆነን ነገር እንዳይደፍር። አሜን በሉ። ጩኹና አሜን በሉ። ድገሙና አሜን በሉ። ለዛ ነው ዮሐንስ ደግሞ ሲጽፍ፣ ዮሐንስ አንደኛ መልእክቱን ሲጽፍ በጣም በጭንቅ ውስጥ ለነበሩ መንፈሳዊ ልጆቹ ነው የጻፈው። እሱ ለሚያገለግላቸው ነው የጻፈው። እሱ ሲጽፍ ምናል? በዓለም ካለው ይልቅ በእናንተ ውስጥ ያለው ይበልጣል። ስደት ውስጥ ስለነበሩ እየተበታተኑ እየተገናኙ ነበር የሚጸልዩት። ሲታዩ የሆነ ቦታ ያሳድዷቸዋል፣ ይበታተናሉ፣ ያስሯቸዋል። እና ሲያጽናናቸው ምን አለ? በመንፈስ ቅዱስ ተመርቶ ሲጽፍ ምን አለ? እናንተ የበል ብቻችሁን እንኳ ብትሆኑ በዓለም ካለው ይልቅ ባንቺ ውስጥ ያለው ይበልጣል። ኧረ አሜን። This power is for self protection። ይሄ ኃይል በአንተ ላይ የማይሰራ ከሆነ እባቡንና ጊንጡን፣ ይኸውላችሁ፣ እባብና ጊንጥ፣ አንድ እባብ ለምሳሌ ሲመጣ መርዝ አንዴ ከረጨ በኋላ ሌላ መርዝ generate እስከሚያደርግ ሸሽቶ ነው የሚሄደው። እባብ ሲላክብህ ለአንተ ከተላከ specific for you ነው የሚመጣው። ጊንጥም እንደዛ ነው። Venom ኡ መርዙ አንዴ ነው። አንዴ sting ካደረገ በኋላ የለውም ሌላ። ሌላ generate ለማድረግ ይደበቃል፣ ይጠፋል። ለዛ ነው ኢየሱስ እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ፣ ኃይል ሰጠኋችሁ። ኃይል ያለው ሰው በስልጣን ይንቀሳቀሳል። ልክ አይደል? እግዚአብሔር አምላክ ሀብትን ለማግኘት ኃይልን ይሰጣል አለ። Power to get wealth አይደለ? በጌታ ያልሆነ ሀብታም ሰውዬ እንዴት ዘና ብሎ እንደሚኖር አያችሁ? እውነት ውሸት? በጣም እውነት ነው። አዎ፣ ሀብት ያለው ሰው ራሱ ሀብቱ የሚያደርገው ነገር አለ። Listen to me, there are so many things that prayer cannot fix, only money fix. Hello, hello። አዎ፣ no፣ እውነቴን ነው የምላችሁ። Prayer ኣችሁ money generate ማድረግ አለበት። አሜን አሜን። አንዳንድ ነገር አለ። ይኸውላችሁ ምንድን ነው Ecclesiastes ምንድን ነው? መክብብ ነው። እዛ መጽሐፍ ላይ ምን ይላል መሰላችሁ? አንድ ስፍራ ላይ money answers all things ይላል። Your own Bible. So money has answer for so many problems in your life.
እውነት ውሸት? ያ ሁሉ ኃይል ወርዶባቸው የማገልገል ኃይል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የተባለው ኃይል ምዕራፍ 2 ላይ ወረደባቸው። ከዛ በኋላ ምዕራፍ 4 ላይ ብር መሰብሰብ ጀመሩ ለቤተ ክርስቲያን፣ ለወንጌል ስራ። አያችሁ፣ different power ስለሆነ ነው። ይህንን differentiate ማድረግ አለብን። ይህንን differentiate ማድረግ አለብን። ዛሬ ግን እኔ የምጸልየው ሐዋርያት ሥራ ምዕራፍ 10 ቁጥር 38ን ጸልየን እንሄዳለን። ምን ይላል? እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው። My God! ኢየሱስ በምድር ላይ ስራ ለመስራት በኃይል ተቀብቶ ነው። በኃይል ተቀብቶ ነው። አሁን theology school ከገባን በኋላ ሮጠን mic ያምረናል። Theology school is good. I encourage people to learn, it's no problem። ግን በመንፈስ ተመርታችሁ እንትን በሉ አላቸው። ሐዋርያቱ ግን ኢየሱስ theology school ነበሩ። 3 ዓመት ከ6 ወር። ከዛ በኋላ 40 ቀን እየታያቸው ምን አላቸው? ኃይል ሳትቀበሉ እንዳትወጡ፣ ሂዱና ጠብቁ፣ በኢየሩሳሌም ጠብቁ፣ ከዛ እንዳትወጡ ጠብቁ። እነሱ ደግሞ ማርያም አለች፣ ጴጥሮስ አለ፣ የኢየሱስ ወንድሞች አሉ። 120 ሰዎች በአጠቃላይ ተሰብስበው ይጠብቃሉ። የሚጸልዩት እኔ የማምነው በሰማያት የምትኖር የሚለውን ጸሎት፣ ያስተማራቸውን ጸሎት ነው የሚጸልዩት። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን is the will of God for the power of God to come upon his children። ያንን ነው እኮ፣ ፈቃድህ በሰማይ እንደሆነች እንዲሁም በእኛ ላይ ትምጣ። ኃይል የታለ? ያ መንፈስ ቅዱስ የነገርከን ኃይል ይምጣ። እነሱ የተቀበሉት መንፈስ ቅዱስ የማገልገል መንፈስ ቅዱስ እንጂ የ salvation መንፈስ ቅዱስ አይደለም። Saved የሆኑት ድሮ ነው ኢየሱስ ጋር አብረው። የገባው ሰው አለ? የገባው ሰው አለ? ስለ ጴጥሮስ ልንገራችሁ። ሄደና ጀልባው ላይ ጀልባውን ተጠቀመ። ከዛ በኋላ ተከተለኝ አለው አይደለ? ጴጥሮስ ድኗል። ገና መጥቶ ጌታ እግዚአብሔር ሆይ ኃጢአቴን አላለም። ያቺ ሴት ሄደችና ጨርቁን ነካችው። ኃይል ከኔ ወጣ አለ። ትዝ ይላችኋል። ዞር አለና ማን አላት? ልጄ ሆይ አላት። በቃ ልጅ ነች። Because she had faith. Grace የሚለቀቀው በእምነት ስለሆነ ጸጋው በእምነት አድኗቸዋል። በቃ ያቺ she saved, born again ነች። እብዱን ሲፈውሰው ምንድን ነው ያለው? ልከተል ሲል no፣ ሂድና ጌታ ያደረገልህን መልካምነት ተናገር። በቃ he's evangelist, he's man of God። በ10 ከተማት ስለ ኢየሱስ ይመሰክር ነበረ ይላል። የእግዚአብሔር ኃይል እንዴት ነው ያዳናቸው ብትሉ ኢየሱስ ና ዘኪዮስ ዛሬ ቤት እገባለሁ። ዘኪዮስ ድኗል። ያቺ ሴት ስትከራከረው ውሃ ስጭኝ ምናምን ስትከራከረው ስትከራከረው እሱ እኔ ነኝ አንተ ነህ ጉዴን ነገረኝ። ስትሄድ እዚህ ጋር ስታወራው ፕሮስቴ 75 ሚስት ያላት፣ ስትሮጥ ደግሞ ወንጌላዊት። Somebody say power. ያው የእግዚአብሔርን ኃይል ከኢየሱስ ስለተቀበለች ነው ከተማውን በሙሉ ጠራርጋ የመጣችው። እዚህ ቤት ውስጥ ደግሞ እንደዛ አይነት ወንጌላውያን አሉ። ቆመን እንጸልያለን፣ ቆመን እንጸልያለን። ማንጂዳ ባህዲ ጋላባስ።